ይህ በደብረ ብርሃን ከተማ በ4 ቢሊዮን ብር ካፒታል ተገንብቶ በቅርቡ ምርት የሚጀምረው የብርጭቆ ፋብሪካ ነው። ሙሉ በሙሉ በኢትዮጵያዊ አልሚ ባለቤትነት የሚንቀሳቀሰው ፋብሪካው ከ98% በላይ ጥሬ ዕቃዎችን ከሀገር ውስጥ ግብዓት የሚሸፍን ነው። በቅርቡ ምርት እንደሚጀምር የሚጠበቀው ፋብሪካው እንደ ሀገር ያለውን የብርጭቆ ምርት ፍላጎትን እንደሚያሟላም እምነት ተጥሎበታል።
ጠርሙስ ሙሉን የኢትዮጵያን ቢዝነስ እንቆጣጠራለን ብለን እናስባለን። ካሉት ጭማሪ እኛም ሙሉን እንቆጣጠራለን። ጥሬ እቃውም ከዚህ ከሆነ የውጭ ኢንቨስትመንት አይኖርም፣ ዶላርም ወደ ውጭ አንልክም። ሙሉም በሀገራችን ምርት ስለሆነ ለእኛ ተጠቃሚ ያደርጋል። እንደገና ፕላስቲክም ስላልሆነ glass ደግሞ ድጋሚም ስለምንጠቀም glass ምርቱ በደንብ ትርፋማ ያደርጋል።
እንዲህ ያሉ ግዙፍ ማምረቻ ተቋማት እንደ ሀገር ያለውን አዳጊ ፍላጎት ታሳቢ ያደረጉ ከመሆናቸውም በላይም የውጭ ምንዛሬን በማዳኑ በኩልም በጎ ሚናን የሚወጡ ናቸው። በዚያው በከተማው የሚገኘው ሌላኛው አልሚ ምግቦችን የሚያመርተው ፋብሪካም ለዚህ እማኝ የሚሆን ነው። የበቆሎ ምርት ላይ እሴት በመጨመር ለገበያ የሚያቀርበው ፋብሪካው በእሴት ሰንሰለቱ የሚገኙ አካላትን ተጠቃሚ ያደርጋል።
Process የሚያደርገው በቆሎ ነው። በቆሎን process አድርጎ ለተለያዩ ምግቦች፣ አልሚ ምግቦች ያመርታል። ለቢራ ፋብሪካዎች ግብአት የሚሆን ምርት ያመርታል። እንደዚሁም ደግሞ ለከብቶች መኖ የሚሆን ምርትም ያመርታል። ብዙ ጊዜ የበቆሎ ምርት ገበያ አያገኝም። ስለዚህ 1 ሚሊዮን ኩንታል በአንድ ፋብሪካ ተገዛ ማለት ሊሰጥ የሚችለውን፣ ሊፈጥር የሚችለውን የስራ እድልና እንደዚሁም ደግሞ የኢኮኖሚ መነቃቃት ማሰብ ይቻላል።
እኚህ ግዙፍ የማምረቻ ተቋማት በአገሪቱ ምጣኔ ሀብት ላይ የሚያሳድሩት ተጽዕኖ ትርጉሙ የላቀ ነው። በዚህም የአካባቢውን ብሎም የክልሉን መነቃቃት ከፍ ከማድረጉም በላይ ለበርካቶች የስራ ዕድል፣ የቴክኖሎጂ ሽግግርም እንዲኖር እድል የሚፈጥሩ ናቸው።
የስራ እድልን በተመለከተ ወደ 100 ለሚሆኑ ሰራተኞች፣ ቋሚ ሰራተኞች የስራ እድል ይፈጥራል። ከዛ በላይ ደግሞ ከ200 በላይ የሚሆኑ ጊዜያዊ ሰራተኞች የስራ እድል ይፈጥራል። በአጠቃላይ 300 የሚሆኑ ሰራተኞች ከዚህ ፋብሪካ ተጠቃሚ ይሆናሉ ማለት ነው።
ጉልበት ሰራተኞች ጨምረን ጥበቃን ምን ምን ካልን እስከ 400 እስከ 500 ይደርሳል ሙሉ ሰራተኛ የሚኖረን እና ኢትዮጵያውያን ብቻ ነው የሚሰራው። እንደሌላው company የውጭ ሀገር ዜጋ አይኖርም።
ይሄ በተለይ እንደ ክልል አሁን ካዘጋጀነው የ25 ዓመት አሻጋሪ እቅድ ጋር በጣም የሚገናኝና እንደዚህ አይነት ኢንዱስትሪዎችን እንደ አመራር በቅርበት መደገፍ እንዳለብን፣ ይሄ ኢንዱስትሪ የሚያጋጥመውን ችግርም በቀጣይ እንደ አመራር ለመፍታት የራሳችን ቁርጠኝነት አለ። ድጋፋችን አጠናክረን እንቀጥላለን።
ባለፉት 2 ዓመታት በአንዳንድ የክልሉ አካባቢዎች የጸጥታ ስጋት የነበረ ቢሆንም ይህን ተቋቁሞ እንዲህ ያሉ ግዙፍ ማምረቻ ተቋማትን መገንባት ተችሏል። ይህን ሂደት በክልሉ ለማጠናከርና ለማስፋት ብሎም ዜጎችን ተጠቃሚ ለማድረግ ሰላምን በማጽናቱ በኩል ሁሉም ሚናውን መወጣት ይኖርበታል።
ኢንዱስትሪዎች ሰላምን ይፈልጋሉ። ሰላም ደግሞ በእያንዳንዱ ነዋሪና በእያንዳንዱ ማህበረሰብ እጅ ላይ ነው ያለው። ስለዚህ ሰላማችን አጠናክረን ከቀጠልን እንደዚህ አይነት አምራች ኢንዱስትሪዎች የሚቀጥሩት የሰው ኃይል በጣም ከፍተኛ ነው። ከዛ በላይ ደግሞ አሻጋሪ በቀጣይ የምናገኘው የረጅም ጊዜ አቅም ከነዚህ ኢንዱስትሪዎች ከፍተኛ ነው። Economically ም ቢሆን እንደዚሁም ደግሞ ቀጣይ ትውልድን ከመገንባት አኳያ ከፍተኛ ሚና ይኖራቸዋልና ህብረተሰቡ ሰላምን በማስጠበቅ ለልጆቹ የሚፈጠርለትን የስራ እድል ፈጠራ በአግባቡ እንዲጠቀም፣ ከኢንዱስትሪዎች የሚያገኘውንም ትሩፋት በአግባቡ እንዲጠቀም የራሱን ሚና መወጣት አለበት።
ይህ ኢንዱስትሪ ባለፉት 2 ዓመታት የተሰራ ነው። ይህም የሚያሳየው አሁንም ክልሉ ላይ ባለው ሰላም፣ በተገኘው የሰላም አየር አንጻራዊ የሆኑ ስራዎች የተሰሩ መሆኑና ይህንን ደግሞ ለማስፋት የበለጠ ሰላም ማስከበሩንም የኢኮኖሚ ማነቃቃቱንም ጎን ለጎን እየሰሩ መሄድ እንደሚገባ የሚያሳይ ነው።
ሀገር ከውጭ የሚገቡ ምርቶችን በራስ አቅም ለመተካት ኢትዮጵያ ታምርት ስትል ተግባራዊ እንቅስቃሴ ጀምራለች። በዚህም ከባህር ማዶ የሚገቡ ምርቶችን ከመተካት ባለፈ ለውጭ ገበያ ተወዳዳሪ ምርቶችን ማቅረብ ተችሏል። እነዚህ ማምረቻ ተቋማትም ይህን ሂደት ከማገዝ በተጨማሪም ለተለያዩ ዘርፎች መነቃቃት አበርክቷቸው የጎላ ነው።
ብርጭቆ ፋብሪካው በዋነኝነት ማዕድንን ከማነቃቃትም በተጨማሪ ለበርካታ ፋብሪካዎችም ግብዓት መሆን የሚችል ነው። ሙሉ በሙሉ በሰው በኢትዮጵያውያን አቅም የተመሰረተ መሆኑ፣ ፋብሪካውን ያቋቋሙትም ሆነ operate የሚያደርጉት ኢትዮጵያውያን መሆናቸው በትልቁ ደረጃ ሊነሳ የሚችል ነው። ይህ ብራውን ፉድስ የሚል አሁን ያለንበትም በተመሳሳይ መልኩ በኢትዮጵያውያን አቅም የተሰራ ያለ፣ በኢትዮጵያውያን አቅም እየተዳደረ ያለና የኢትዮጵያውያን ሙሉ ኢንቨስትመንት መሆኑ ለቀጣይ ስራዎችም መነሻ የሚፈጥር ነው።